ሁልጊዜ አመስግኑ በሚል ርዕስ የእግዚአብሔርን ቃል አብረን እንካፈላለን። ሁልጊዜ አመስግኑ። በዚህ ክፍል ውስጥ እግዚአብሔርን ሁልጊዜ እንድናመሰግን የእግዚአብሔር ቃል ይነግረናል። እግዚአብሔርን እንድናመሰግን በዚህ አንድ ቁጥር ውስጥ በጣም የተጠቀጠቁ ብዙ ሐሳቦች አሉ። እግዚአብሔርን እንድናመሰግን ሲናገረን ሁለት ነገሮችን በዋናነት ያነሳል። እነዚህ ሁለት ነገሮች ሁለት ናቸው እንጂ አንድ ናቸው፣ የሚነጣጠሉ አይደሉም። የመጀመሪያው እግዚአብሔርን ስለማመስገን ሲናገር ሁልጊዜ እግዚአብሔርን አመስግኑ ብሎ ይናገራል። ሁልጊዜ እግዚአብሔርን አመስግኑ። ሁልጊዜ እግዚአብሔርን አመስግኑ ሲል በአጭር ቃል እግዚአብሔር የማይመሰገንበት ጊዜ የለም ማለት ነው። የለም። እግዚአብሔርን የማናመሰግንበት ጊዜ የለም። በጊዜ ውስጥ ደቂቃዎች፣ ሰከንዶች፣ ሰዓቶች፣ ቀኖች፣ ሳምንቶች፣ ወሮች፣ ዓመታት አሉ። በእነዚህ ሁሉ ሁልጊዜ እግዚአብሔር ምን ይሆናል? እግዚአብሔር ይመሰገናል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔርን በጊዜ ሁሉ ውስጥ እንድናመሰግነው እግዚአብሔር ይነግረናል። እንደምታውቁት ጊዜ በከፍተኛ ፍጥነት ይሮጣል። ነገር ሁሉ ወደ ፍጻሜ ይቸኩላል። አንዳንድ ጊዜ መቼ ጊዜው እንዳለፈ ሳናውቅ ጊዜው ይሄዳል። አሁን በእግዚአብሔር ቸርነት ባለፈው ሳምንት የያዝነው የሚመስለው 2018 ይኸው ልም ብሎ ሊያልቅ ሊያልቅ። እግዚአብሔር የተመሰገነ ይሁን። ውይ አለቀብኝ ሳይሆን ጌታ ይመስገን በእግዚአብሔር ቸርነት 2018ን ጨረስነው። እግዚአብሔርን ልናመሰግን ይገባል። በጊዜ ውስጥ እግዚአብሔርን ማመስገን አለብን። ጊዜ ቀናትን፣ ሳምንታትን፣ ወራትን ብቻ ሳይሆን በጊዜ ውስጥ ያሉትን የተለያዩ ወቅቶችንም የሚያመለክት ይመስለኛል። በሀገራችን ክረምት፣ በጋ፣ ጸደይ፣ መከር የሚባለው ወቅት እንዳለ ሁሉ በዚህ ሀገር ሁላችን እንደምናውቅ አሁን winter እየገባ ነው። በ winter እግዚአብሔር ይመሰገናል። በ spring፣ በ summer፣ በ fall እግዚአብሔር ይመሰገናል። ወቅቶች ሲለዋወጡ እግዚአብሔር የተባረከ ይሁን። አንዳንዶቻችን እንደኔ ክረምት አንወድ ይሆናል፣ ይበርዳል። ከቦስተን የመጡ ሰዎች አይስሙን እንጂ ለእኛ ይሄ በጣም freezing ነው። አሁን በርዶናል። ደራርበን ስታዩ ይገርማችኋል። ምናልባት እዛ ያሉም ሰዎች እዚህም ያለን በ winter እግዚአብሔር ይመሰገናል። በ fall በ summer እግዚአብሔር ይመሰገናል። በሁሉ ወቅት እግዚአብሔር ይመሰገናል። በነገራችን ላይ እነዚህ በ nature ውስጥ የምናያቸው ወቅቶች አንዳንድ ጊዜ በሕይወታችንም በሚሆኑ ነገሮች ይገለጣሉ። በሕይወታችን የምናልፍባቸው ነገሮች አንዳንዴ እንደ summer ሕይወታችንን ፏ የሚያደርጉት ለቀቅ የሚያደርጉ ሲሆኑ፣ ሌላ ጊዜ ደግሞ እንደ winter ጭምድድ የሚያደርጉ የሚያስቆዝሙን ሕይወታችንን ብርድ ብርድ እንዲሰኝ የሚያደርጉ አይነት ሁኔታዎች ውስጥ ልናልፍ እንችላለን። የሕይወታችን የተለያዩ ነገሮች የምናልፍባቸው ወቅቶች አሉ። እግዚአብሔር ግን በየትኛውም ወቅት ይመሰገናል። እግዚአብሔር የተባረከ ይሁን። እግዚአብሔር የማይመሰገንበት ወቅት የለም። እግዚአብሔር የማይመሰገንበት ወቅት የለም። በየትኛውም ቀን በየትኛውም ወቅት በሕይወታችን የምናልፍባቸው ወይም የሚያልፉብን ነገሮች ምንም ይሁኑ እግዚአብሔር በሁሉ ይመሰገናል። እግዚአብሔር የተባረከ ይሁን። በምናልፍባቸውና በሚያልፉብን ነገሮች ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። ልክ እንደ ቀናቱ፣ እንደ ሳምንታቱ፣ እንደ ወቅቶች መፈራረቅ ሁሉ በሕይወታችን የሚሆኑ ነገሮችም ሁልጊዜ ዓመቱን ሙሉ አንድ አይነት ላይሆኑ ይችላሉ። አንድ አይነት ላይሆኑ ይችላሉ። አንዳንድ ጊዜ እንደዚህ፣ በሌላ ጊዜ እንደዚህ፣ አንዳንድ ጊዜ ሞቅ፣ አንዳንድ ጊዜ ቅዝቅዝ፣ አንዳንድ ጊዜ ፈካ፣ አንዳንድ ጊዜ ጨደድ፣ አንዳንድ ጊዜ የምናልፍባቸው ነገሮች የተለያዩ ነገሮች ይሆናሉ። የእግዚአብሔር ቃል ሲናገር የተለያዩ ነገሮች በሕይወታችን ባለፉ ጊዜ እግዚአብሔር ይመሰገናል። እግዚአብሔር የተባረከ ይሁን። እግዚአብሔር በማንኛውም ጊዜ በማንኛውም ወቅት በሕይወታችን በምናልፍባቸው በማናቸውም ነገሮች እግዚአብሔር የተመሰገነ ይሁን። እግዚአብሔርን ሁልጊዜ አመስግኑ። ሁልጊዜ እግዚአብሔርን አመስግኑ። ስለዚህ ሁልጊዜ ሲል እግዚአብሔር የማይመሰገንበት ጊዜና ወቅት የለም ማለት ነው። ስለ ምስጋና ሲናገር በዚሁ ቁጥር ውስጥ የሚያነሳው ሁለተኛው ሐሳብ ከሁልጊዜ ጋር የተዛመደው ሌላው page ስለ ሁሉ እግዚአብሔርን አመስግኑ የሚል ነው። ስለ ሁሉ፣ ስለ ሁሉ ማለት ስለ ሁሉ ነገር ማለት ነው። በአጭር ቃል እንደ ሁል ጊዜ ሁሉ ስለ ሁሉ ማለት እግዚአብሔር የማይመሰገንበት ምክንያት የለም ማለት ነው። የለም። አንዳንድ ጊዜ በሕይወታችን ከምናልፍባቸው ነገሮች የተነሳ በእግዚአብሔር ላይ የምናኮርፍበት ጊዜ አለ። በዚህ ምክንያት እግዚአብሔር እንደዚህ ስላላደረገ፣ እንዲህ ስላልሆነ ብለን አንዳንዶቻችን church ም አንመጣም፣ እግዚአብሔርንም አንለምንም፣ አናመሰግንምም። ከሆነ ነገር የተነሳ ከእግዚአብሔር ጋር እንጣላለን። ስለ ሁሉ ማለት እግዚአብሔርን በምናኮርፍባቸው ነገሮች፣ ከእግዚአብሔር ጋር የሚያጣሉ በሚመስሉ ነገሮችም፣ እግዚአብሔር ለምን እንዲህ አደረገ በምንለው፣ ምናልባትም እግዚአብሔር ለምን እንዲህ አላደረገም በምንለው በሁሉ እግዚአብሔር ይመሰገናል። እግዚአብሔር የተመሰገነ ይሁን። ስለምናልፍባቸው ነገሮች ሁሉ፣ ስለሚሆኑ ነገሮች ሁሉ፣ ሁልጊዜ ስለ ሁሉ እግዚአብሔርን ምን በሉ? እግዚአብሔርን አመስግኑ። ሁልጊዜ ስለ ሁሉ እግዚአብሔርን አመስግኑ። ስለዚህ ሁልጊዜ ስናመሰግን ስለ ሁሉ እናመሰግናለን። ሁልጊዜ ስናመሰግን ስለ ሁሉ እናመሰግናለን። ስለ ሁሉ ስናመሰግን ደግሞ ሁልጊዜ እናመሰግናለን። ስለዚህ ሁልጊዜና ስለ ሁሉ የሚለያዩ ነገሮች አይደሉም ማለት። እግዚአብሔርን እንዴት መቼ ብንል እግዚአብሔርን ሁልጊዜ፣ እግዚአብሔርን ስለ ሁሉ እናመስግን። የእግዚአብሔር ቃል ሁልጊዜ ስለ ሁሉ አመስግኑ ይለናል። ምክንያቱም እግዚአብሔር የማይመሰገንበት ጊዜ የለም። እግዚአብሔር የማይመሰገንበት ምክንያት የለም። በዚህ ምክንያት አላመሰግንም ልንል አንችልም። ሁልጊዜ ስለ ሁሉ እግዚአብሔር መመስገን አለበት። ጌታ የተባረከ ይሁን። ዛሬ ሁልጊዜ እግዚአብሔርን የምናመሰግነው በምን ምክንያት ነው? በምን ምክንያት ነው? አንዳንዴ ሁልጊዜ ቅድም እንዳየነው ሁልጊዜ ጥሩ አይደለም። ሁልጊዜ በጋ አይደለም። ሁልጊዜ ክረምት አይደለም። ሁልጊዜ የምናልፍባቸው ነገሮች እኛን የሚያስደስቱን፣ እኛ ደስ የምንሰኝባቸው አይደለም። በሁልጊዜ ውስጥ የሚያልፉብን ነገሮች ብዙ ናቸው። በሁልጊዜ ውስጥ ያሉ ሁሉ ነገሮች፣ ስለ ሁሉ የሆኑ ነገሮች ሁሉ እንድናመሰግን encourage የሚያደርጉ ነገሮች አይደሉም። ታዲያ ሁልጊዜ ለምንድን ነው የምናመሰግነው? ሁልጊዜ ለምን እንደምናመሰግነው በዚህ ክፍል ውስጥ አንድ አራት የሆኑ ሀሳቦችን አብረን እንመለከታለን። ለምንድን ነው የምናመሰግነው? የምስጋናችን ምክንያት ምንድን ነው? የመጀመሪያውና ይህ ክፍል የሚነግረን በጣም ደስ የሚል ነገር ሁልጊዜ እግዚአብሔር አምላካችንና አባታችን ስለሆነ ነው።
እግዚአብሔር የተባረከ ይሁን። ምን እንደሚል ተመልከቱ። ሁልጊዜ ስለ ሁሉ በጌታችንና በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ ይላል። እግዚአብሔር የተባረከ ይሁን። ማንን አመስግኑ? አምላካችንንና አባታችንን ሁልጊዜ ስለ ሁሉ አመስግኑ። ሃሌሉያ! ወገኖቼ ሁልጊዜ እግዚአብሔር አምላካችን፣ ሁልጊዜ እግዚአብሔር አባታችን። ጌታ የተባረከ ይሁን። ስሙ፣ የእግዚአብሔር አባትነትና የእግዚአብሔር አምላክነት በጊዜ ውስጥ አይለወጥም፣ አይለወጥም። እግዚአብሔር የተባረከ ይሁን። በክረምት እግዚአብሔር አምላካችን ነው። በበጋም እግዚአብሔር አምላካችን፣ በ fall በ spring እግዚአብሔር አምላካችን። በሕይወታችን በምናልፍባቸው እንዲህ ባሉ ወቅቶች፣ በተለያዩ በሕይወታችን በሚያልፉብን ወቅቶች እግዚአብሔር አይለወጥም። እግዚአብሔር ሁልጊዜ አምላካችን። ስለዚህ ሁልጊዜ እግዚአብሔርን ለማመስገን reason አለ። ምክንያቱም እግዚአብሔር ሁልጊዜ አምላካችን ስለሆነ። ወገኖቼ ቅድም እንዳልኩት አንዳንድ ጊዜ ከምናልፍባቸው ነገሮችና ወቅቶች የተነሳ የእግዚአብሔር አምላክነትና አባትነት የሚለዋወጥ ይመስለናል። አንዳንድ ጊዜ ከምናልፍባቸው ነገሮች የተነሳ እግዚአብሔር የተወን ይመስለናል። እግዚአብሔር የማያይ፣ እግዚአብሔር የማይሰማ፣ እግዚአብሔር የማይፈርድ፣ እግዚአብሔር ዝም ያለ ይመስለናል። እግዚአብሔር አባትነቱ፣ እግዚአብሔር አምላክነቱ የቀረ፣ የተለወጠ፣ የሌለ፣ የጠፋ ይመስለናል። ነገር ግን እግዚአብሔር የሚናገረን ወገኖቼ፣ እግዚአብሔር ሁልጊዜ አባታችን፣ እግዚአብሔር ሁልጊዜ አይለወጥም። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በኢሳይያስ ምዕራፍ 40 ላይ የሚናገረውን እንመለከታለን። ብዙዎቻችን የምናውቀው ጥቅስ ነው። እንደዚህ ይላል። ኢሳይያስ ምዕራፍ 40 ቁጥር 27 እና 28 ላይ የእግዚአብሔር ቃል እንደዚህ ይላል። ኢሳይያስ 40 27 እና 28 ልክ የእስራኤል ሕዝብ እንደዚህ እያሉ የነበረበት ሁኔታ ውስጥ ነበሩ። እግዚአብሔር አያይም፣ እግዚአብሔር ትቷል፣ እግዚአብሔር ረስቶኛል፣ እግዚአብሔር አይሰማም፣ እግዚአብሔር በቃ ከሚያልፉበት ነገር የተነሳ የእግዚአብሔር አምላክነትና አባትነት ጊዜያዊ የሆነ የመሰላቸው ሁኔታ ውስጥ ያለፉበት ጊዜ ነበርና እግዚአብሔር እንደዚህ ይላቸዋል፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም ይላል። እግዚአብሔር የተባረከ ይሁን። አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ። ሃሌሉያ ሃሌሉያ። እግዚአብሔር ሁልጊዜ አምላካችን ነው። እግዚአብሔር ሁልጊዜ የማይለወጥ አምላክ ነው። ጌታ የተባረከ ይሁን። ከምናልፍባቸው ነገሮች የተነሳ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች። ምን ማለት? እግዚአብሔር በቃ ትቷል፣ የኔን ነገር አልፏል። ከእግዚአብሔር ችሎታ፣ ከእግዚአብሔር መንገድ፣ ከእግዚአብሔር እውቀት ውጭ ሆኗል ሁሉ ነገር። እግዚአብሔር ትቷል የምንልበት ሁኔታ ቢኖር ወገኖች፣ እግዚአብሔር የማይተው የዘላለም አምላክ። ሃሌሉያ። ስለዚህ ሁል ጊዜ እግዚአብሔር አምላካችንንና አባታችንን ልናመሰግን ይገባል፣ ልናመሰግን ይገባል። እግዚአብሔር የማያውቀው፣ እግዚአብሔር የሚያቅተው፣ እግዚአብሔር የሚሳነው አምላክ የሚሳነው የሌለ አምላክ ነው። ስለዚህ እንደዚህ ነው የሚላቸው፣ እግዚአብሔር የዘላለም አምላክ ነው፣ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ክብር ለእግዚአብሔር ይሁን። እግዚአብሔር አይደክምም፣ እግዚአብሔር አይታክትም። እግዚአብሔር እውቀቱ ወሰን የለውም። እግዚአብሔር በዘላለማዊ አምላክነቱ ለዘላለም ይኖራል። በምንም ውስጥ ብናልፍ እግዚአብሔር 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 የተባረከ ይሁን። ስለዚህ እግዚአብሔርን ሁል ጊዜ ልናመሰግነው ይገባናል። እነዚህ የእስራኤል ሕዝቦች በሕይወታቸው በጣም ብዙ ups and downs ያለፈባቸው ሕዝቦች እንደሆኑ ታውቃላችሁ። ብዙ ወቅቶች በሕይወታቸው አልፈዋል እና በሚያስጨንቅ አይነት ሁኔታ ውስጥ ባለፉ ጊዜ ቶሎ የሚሉት እግዚአብሔር ትቶናል፣ እግዚአብሔር ረስቶናል፣ እግዚአብሔር ተለውጧል አይነት ነገር፣ በቃ እግዚአብሔር ይተውታል የእግዚአብሔርን ነገር። እግዚአብሔር ግን እኔ አልለወጥም ነው የሚለው። እኔ ኤልሻዳይ ነኝ፣ እኔ እግዚአብሔር ሁል ጊዜ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ የለም። ክብር ለእግዚአብሔር ይሁን። በትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እግዚአብሔር እንደዚህ ይላል፣ እኔ እግዚአብሔር አልለወጥም። ሚልክያስ 3:6 እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። እግዚአብሔር የተባረከ ይሁን። አትጠፉም። የምታልፉበት ነገር ምንም ይሁን አትጠፉም። ምክንያቱም እኔ እግዚአብሔር አልለወጥም። እግዚአብሔር ለዘላለም እግዚአብሔር ነው፣ ሁልጊዜ እግዚአብሔር ነው። ስለዚህ ሁልጊዜ እግዚአብሔር ሊመሰገን ይገባል። ሁልጊዜ እግዚአብሔር አባታችን፣ አብርሃም ባያውቀን እስራኤልም ባይገነዘበን፣ አንተ ግን ሁልጊዜ አባታችን ነህ። ጌታ የተባረከ ይሁን። እግዚአብሔር ሁልጊዜ አባት፣ ያውም መልካም አባት፣ ያውም የሚያስብ አባት፣ ያውም ለልጆቹ የሚገደው አባት፣ አባትነት ሁሉ የሚሰየምበት አባት እግዚአብሔር እሱ ሁልጊዜ አባታችን ስለሆነ ልናመሰግነው ይገባል። በምናልፍባቸው ወቅቶች ሁሉ፣ በምናልፍባቸው ሁኔታዎች ሁሉ እግዚአብሔር አባታችን ነው። የጌታ ስም ብሩክ ይሁን። ስለዚህ ሁልጊዜ የማይለወጥ አምላክና ሁልጊዜ የማይለወጥ አባት እግዚአብሔር ስላለን ይህንን አምላካችንንና አባታችንን ከምንም ጋር ሳናያይዝ በሁልጊዜ አምላክነቱ በሁልጊዜ አባትነቱ እግዚአብሔር ሊመሰገን ይገባዋል። የጌታ ስም ብሩክ ይሁን። ስለዚህ ሁልጊዜ ለማመስገን አንዱ ምክንያታችን እግዚአብሔር የሁልጊዜ አምላክና አባት ስለሆነ ነው። ሁለተኛው እግዚአብሔርን የምናመሰግንበት ምክንያት ሁልጊዜ እንድናመሰግን ስለታዘዝን፣ ሁልጊዜ እንድናመሰግን ስለታዘዝን። በኤፌሶኑ ላይ ያነበብነው ክፍል ሁልጊዜ ስለ ሁሉ በጌታችንን በኢየሱስ ክርስቶስ ስም አምላካችንንና አባታችንን አመስግኑ ነው የሚለው። አመስግኑ፣ ሁልጊዜ አመስግኑ፣ ሁልጊዜ አመስግኑ። የአምላካችን የእግዚአብሔር ትእዛዝ፣ የእግዚአብሔር ትእዛዝ። እግዚአብሔር ሁልጊዜ እንድናመሰግነው አዞናል። በአንደኛ ተሰሎንቄ ምዕራፍ 5 ላይ ይህንን ትእዛዝ እንደዚህ ነው የምናነበው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ የእግዚአብሔር ቃል እንደዚህ ይላል። Just ቁጥር 18፣ 17 እና 18 የተያያዙ ናቸው። የመጨረሻውን part 18ን እንደዚህ አነባለሁ። ሁልጊዜ አመስግኑ። መቼ አመስግኑ? ሁልጊዜ፣ ሁልጊዜ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ምን ማለት ነው? እግዚአብሔርን ማመስገን የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ። እንዴት ማመስገን? ሁልጊዜ ማመስገን፣ ሁልጊዜ እግዚአብሔርን እንድናመሰግነው የእግዚአብሔር ፈቃድ። እንደ እግዚአብሔር ልጆች በምድር ላይ ስንኖር በሕይወታችን የምንፈልገውና ልንፈልገው የሚገባን የመጀመሪያ ነገር ምንድን ነው ቢባል የእግዚአብሔር ፈቃድ ይመስለኛል። እንደ እግዚአብሔር ልጆች እንዴት ነው መኖር ያለብን ቢባል መኖር ያለብን እንደኛ ፈቃድ አይደለም። መኖር ያለብን እንደ ሰው ፈቃድ አይደለም። መኖር ያለብን እንደዚህ ዓለም ገዢ ፈቃድም አይደለም። መኖር ያለብን እንደ አምላካችንና እንደ አባታችን እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ፈቃድ። በብዙ የህይወት ጉዳዮቻችን አማኞች እግዚአብሔርን እንደምንጠይቅ አውቃለሁ። የእግዚአብሔርን ፈቃድ እንደምንጠይቅ አውቃለሁ። ምንድን ነው በህይወቴ የእግዚአብሔር ፈቃድ? ምንድን ነው እግዚአብሔር እንዳደርግ የሚፈልገው? እግዚአብሔር ምን እንደሆን ነው የሚፈልገው? ብዙ የእግዚአብሔርን ፈቃድ የምንጠይቅባቸው ጉዳዮች አሉ። በቅዱሱ ቃሉ የተነገረን የታዘዝነው ሁልጊዜ እንድናደርገው እግዚአብሔር የሚፈልገው የተገለጠው ፈቃዱ ሁልጊዜ ምን እንድንል ነው? እግዚአብሔር እንድናመሰግን። እግዚአብሔር የተባረከ ይሁን። እግዚአብሔር ሁልጊዜ እንድናመሰግነው ይፈልጋል። እግዚአብሔር ሁልጊዜ እንድናመሰግነው ፈቅዷል። እግዚአብሔር ሁልጊዜ እንድናመሰግነው አዞናል። ስለዚህ መታዘዝ አለብኝ የለብኝም ተብሎ አይጠይቅም። ልታዘዝ አልታዘዝ። በእርግጥ የምናልፍበት ሁኔታ ደግሞ በዙሪያችን ያሉ አዛዦች ብዙ የሚያዙ እኮ አሉ። ብዙ የሚያዙ ከሁኔታዎች ጋር relate አድርገን እግዚአብሔርን ከማመስገን ይልቅ እንድናጉረመርም ብቻ አይደለም፣ ምናልባትም እግዚአብሔርን ሰድበነው እንድንሞት የሚያዙ የሚመክሩ ብዙ ሲቹዌሽኖች ውስጥ እናልፋለን። በዚህ ጊዜ የአምላካችንንና የአባታችንን የእግዚአብሔርን ፈቃድ ካሰብን የእግዚአብሔር ፈቃድ ምን እንድንል ነው? ሁልጊዜ እንድናመሰግን፣ ሁልጊዜ እንድናመሰግን። በየትኛውም ሁኔታ በሁሉም ነገር እግዚአብሔር ሊመሰገን ይገባዋል። እግዚአብሔር የተባረከ ይሁን። አምላካችንንና አባታችንን ሁልጊዜ እንድናመሰግነው ታዘናልና እግዚአብሔርን ልናመሰግነው ይገባል። እንደ መልካም ልጅ፣ እንደ እግዚአብሔር ልጅ፣ እግዚአብሔርን እንደሚያመልኩ ሰዎች እግዚአብሔርን ልንታዘዝ ይገባል። እግዚአብሔርን ሁልጊዜ ማመስገን። ክብር ለእግዚአብሔር ይሁን። ሶስተኛው እግዚአብሔርን የምናመሰግንበት የእግዚአብሔርን ማዳን ስለምናይ፣ የእግዚአብሔርን ማዳን ስለምናይ እግዚአብሔር የተባረከ ይሁን። ስናመሰግን እግዚአብሔርን እናከብራለን። ስናመሰግን እግዚአብሔር የምንድንበትን መንገድ ማዳኑን እግዚአብሔር በሕይወታችን ይገልጣል። በመዝሙር በቅንፍ 50 ላይ ይህንን ቃል እናገኛለን። መዝሙር በቅንፍ 50 ቁጥር 23 እንደዚህ ይላል። መዝሙር 50 ቁጥር 23 ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ፣ በምስጋና ውስጥ አለ። ስናመሰግን እግዚአብሔርን እናከብራለን። ስናመሰግን እግዚአብሔር ማዳኑን በሕይወታችን ይገልጣል። የጌታ ስም የተባረከ ይሁን። ወገኖች፣ በማመስገን እግዚአብሔርን በማመስገን ድል ይገኛል። እግዚአብሔርን በማመስገን የእግዚአብሔር ማዳን ይገለጣል። ክብር ለእግዚአብሔር ይሁን። ከመጽሐፍ ቅዱስ እግዚአብሔርን በማመስገን የእግዚአብሔር ማዳን የተገለጠባቸውን ሁለት ታሪኮች እነግራችኋለሁኝ ባጭሩ። አንደኛው በብሉይ ኪዳን በሁለተኛ ዜና ምዕራፍ 20 ላይ ያለ ታሪክ ነው። በብሉይ ኪዳን በሁለተኛ ዜና ምዕራፍ 20 በሁለተኛ ዜና ምዕራፍ 20 ላይ ታሪኩን ምናልባት ብዙዎቻችን እንደምናውቅ የአሞንና የሞዓብ ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ መጡ። ኢዮሳፍጥም ይህን በሰማ ጊዜ እግዚአብሔርን ሊፈልግ በይሁዳ ሁሉ ጾምን አወጀ። በእግዚአብሔር ፊት በጾም በጸሎት እግዚአብሔርን ከፈለጉ በኋላ በቁጥር 17 ላይ እግዚአብሔር እንዲህ ብሎ ተናገረ። እናንተ በዚህ ሰልፍ የምትሰለፉ አይደላችሁ። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ አላቸው እግዚአብሔር። እግዚአብሔርም ከእናንተ ጋር ይወጣልና አትፍሩ፣ አትደንግጡ፣ ነገም ውጡባቸው አላቸው እግዚአብሔር። የሚያስገርመው ሰልፉ ኃይለኛ ነው። እነዚህ የታወቁ ሶስት ታላላቅ ነገስታት በአንድ ላይ ይሁዳንና ኢየሩሳሌምን ሊያጠፉ ተማምለው ነው የወጡት። እግዚአብሔር ግን ምን አለ? ውጡና ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን ማዳን እዩ አላቸው። ኢዮሳፍጥ በነገው ወደ ሰልፍ ሲወጣ ያደረገው ነገር ምን እንደሆነ እንመለከታለን። ቁጥር 21 እስከ 26 ያለውን አነባለሁ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ጦር ሜዳ እኮ ነው። ጦር ሜዳ መዘምራን፣ የሚገርም ነገር አቆመ። ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በወጡት በሞዓብና በአሞን ልጆች በሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦር አመጣባቸው፣ እነርሱም ተመቱ። የአሞንና የሞዓብ ልጆችም በሴርም ተራራ በሚኖሩ ላይ ፈጽመው ይገድሏቸው ዘንድ ያጠፏቸውም ዘንድ ተነስተውባቸው ነበር። በሴርም የሚኖሩትን ካጠፉ በኋላ እያንዳንዱ ባልንጀራውን ለማጥፋት ተረዳዳ። የይሁዳም ሰዎች በምድረ በዳ ግንብ በመጡ ጊዜ ሕዝቡን አዩ። እነሆም በምድሩ ሁሉ ሬሳ ሞልቶ ነበር፣ ያመለጠም ሰው አልነበረም። የሚገርም ነው። ያመለጠም ሰው አልነበረም። ኢዮሳፍጥና ሕዝቡም ምርኮ ይወስዱ ዘንድ መጡ። ብዙ ከብትና ልዩ ልዩ ዕቃም ልብስም እጅግም ያማረ ዕቃ አገኙ። በዘበዙትም፣ ሁሉንም ይሸከሙ ዘንድ አልቻሉም። ከምርኮ ብዛት የተነሳ እስከ 3 ቀን ድረስ ይበዘብዙ ነበር። የሚገርም ነው። ቁጥር 26 በአራተኛውም ቀን በበረከት ሸለቆ ውስጥ ተሰበሰቡ፣ በዚያም እግዚአብሔርን ባረኩ። ስለዚህም ያን ስፍራ እስከ ዛሬ ድረስ የበረከት ሸለቆ ተባለ ይላል። የበረከት ሸለቆ የሚገርም ነው። የበረከት ሸለቆ አልነበረም፣ ጦር ሜዳ ነበር፣ ሊጠፉበት ያለው ስፍራ ነበር። እግዚአብሔር ግን ውጡና ዝም ብላችሁ ቁሙ ሲባል ጦር ሜዳ ወይ መዋጋት ነው፣ እንዴት ዝም ብሎ ይቆማል? ስለዚህ ሰዎቹ አንድ የገባቸው ነገር አለ። በምስጋና ውስጥ የእግዚአብሔር ጦር፣ በምስጋና ውስጥ የእግዚአብሔር ማዳን ይገለጣል። ስለዚህ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ብለው እግዚአብሔርን የሚዘምሩ የሚያመሰግኑ መዘምራንን አቆመ። ሲዘምሩ ይላል እግዚአብሔር በጠላቶቻቸው ላይ ድብቅ ጦርን አመጣባቸው። የሚገርም ነው። እነሱ አልተዋጉም፣ እግዚአብሔር ተዋጋ። እግዚአብሔር ድብቅ ጦር አመጣ። ጠላቶቻቸው እርስ በርሳቸው ተጨራረሱ። አንድም ያመለጠ ሰው አልነበረም። የሚገርም ነገር ነው። ምርኮ ለእስራኤል ተረፈ። እግዚአብሔር የተባረከ ይሁን። እስከ 3 ቀን ድረስ ምርኮን በዘበዙ። በአራተኛው ቀን ከምርኳቸው ጋር በዛ ስፍራ ተሰበሰቡና ይሄ ስፍራ ጦር ሜዳ ሳይሆን ምንድን ነው አሉ? ይሄ ስፍራ የበረከት ሸለቆ ነው አሉ። እግዚአብሔር የተባረከ ይሁን። እግዚአብሔርን ስናመሰግን ወገኖቼ የእግዚአብሔር ማዳን ይገለጣል። እግዚአብሔርን ስናመሰግን እግዚአብሔር ድብቅ ጦር ያስነሳል። እግዚአብሔርን ስናመሰግን እግዚአብሔር ጠላቶቻችንን ይመታል። እግዚአብሔርን ስናመሰግን ምርኮ ለእግዚአብሔር ሕዝብ ይሆናል። እግዚአብሔርን ስናመሰግን ጦር ሜዳዎቻችን የበረከት ሸለቆ ይሆናል። እግዚአብሔር የተባረከ ይሁን።
ማዳኔን የማሳይበት መንገድ በዚያ አለ፣ በዚያ አለ። አንዳንድ ጊዜ እኛ የሚመስለን እንደሱ አይደለም። ስናማርር ስናጉረመርም እንደው እግዚአብሔር እውነት እግዚአብሔር ካለ ይኸው አንዳንድ ጊዜ ቀን ቆርጠን ይኸው እስከዚህ ጊዜ ድረስ እግዚአብሔር ካልመጣ ምናምን ብለን ስናጉረመርም ኦ አይዞሽ አይዞሽ ብሎ እግዚአብሔር ወዲያው ከተፍ እንዲልልን እግዚአብሔርን የምናስፈራራ ይመስለኛል። በሱ መንገድ አይደለም የእግዚአብሔር ማለት። እግዚአብሔርን ስናመሰግን ማዳኔን ለእርሱ የማሳይበት መንገድ በዚያ አለ ይላል እግዚአብሔር። እግዚአብሔር የተባረከ ይሁን። ሁለተኛው ታሪክ በአዲስ ኪዳን የምናገኘው ታሪክ ነው። በአዲስ ኪዳን በሐዋርያት ሥራ ምዕራፍ 16 ላይ የጳውሎስና የሲላስን ታሪክ ብዙዎቻችን እናውቃለን። የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል። በዚህ ጊዜ የሆነውን ታውቃላችሁ። ድንገት የእግዚአብሔር ማዳን ተገለጠ፣ የወህኒው መሰረት ተናወጠ፣ የእስረኞች እስራት ተፈታ፣ የተዘጉ የወህኒ ቤት ደጆች ተከፈቱ። እግዚአብሔርን ሲያመሰግኑ፣ እግዚአብሔር የተባረከ ሲያመሰግኑ፣ እግዚአብሔርን ሲያመሰግኑ። ወገኖቼ እግዚአብሔርን ስናመሰግን እግዚአብሔር ያናውጣል። እግዚአብሔርን ስናመሰግን እግዚአብሔር የተዘጋውን ይከፍታል። እግዚአብሔርን ስናመሰግን እግዚአብሔር እስራትን ይቆርጣል። እግዚአብሔርን ስናመሰግን የእግዚአብሔር ማዳን ይገለጣል። ክብር ለእግዚአብሔር። አምላካችንንና አባታችንን ሁልጊዜ እናመስግነው። ሁልጊዜ የእግዚአብሔርን ማዳን እናያለን። አራተኛና የመጨረሻውን ሐሳብ ተናግሬ ጌታን እናመሰግናለን። የጌታ ስም ብሩክ ይሁን። አራተኛው ማጉረምረም ጥፋት ስለሆነ፣ ማጉረምረም ጥፋት ስለሆነ እንግዲህ የማናመሰግን ከሆነ የምናጉረመርም እንሆናለን። ማጉረምረም ደግሞ መፍትሄ አይደለም። ማጉረምረም መፍትሄ አይደለም። ማጉረምረም ጥፋት ነው። ማጉረምረም የእግዚአብሔርን ማዳን ሳይሆን የሚያመጣልን ማጉረምረም የእግዚአብሔርን ቁጣ ነው የሚያመጣው። እግዚአብሔር የሚያመሰግን ሰው እንጂ የሚያጉረመርም ሰው እግዚአብሔር አይወድም፣ አይወድም። ስናጉረመርም እግዚአብሔርን ወደኛ አናመጣውም። ስናጉረመርም ወደኛ የሚመጣው እግዚአብሔር ሳይሆን ሌላው ነው፣ ያኛው ነው የሚመጣው። ይመጣል እሱ። ስናጉረመርም ያኛው ይመጣል። ስናመሰግን የእግዚአብሔርን ማዳን እናያለን። በአንደኛ ቆሮንቶስ ላይ እንዲህ የሚል ቃል እናገኛለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ እንዲህ ይላል የእግዚአብሔር ቃል። አንደኛ ቆሮንቶስ 10:10 ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ፣ አታንጎራጉሩ። ቀጥሎ ያለውን ስታነቡ የተጻፈው ሁሉ ለምናችን ተጻፈ ነው የሚለው፣ ለትምህርታችን ተጻፈ። ስለዚህ መሞከር የለብንም ማለት ነው። ምክንያቱም እዛ ሆኗላ፣ እዛ ሆኗል፣ እዛ ሆኗል። ሌሎቹ አጉረምርመው ሌሎቹ አንጎራጉረው ምንድን ነው የሆኑት? ጠፍተዋል። እስቲ አንጎራጉሬ ጠፋ ይሆን ብለን መሞከር የለብንም። እግዚአብሔር ለትምህርታችን ጽፎልናል። ማጉረምረም ጥፋት ነው በሕይወታችን የሚያመጣ። ማጉረምረም እግዚአብሔርን ያሳዝናል፣ እግዚአብሔርን ያርቃል፣ የእግዚአብሔርን ቁጣ ያመጣል። ማጉረምረም በጠላት ተጽዕኖ ስር እንድንሆን ያደርገናል። ስለዚህ እግዚአብሔርን አመስግኑ፣ አመስግኑ፣ እግዚአብሔርን አመስግኑ። ወገኖቼ እግዚአብሔር ብዙ ቸርነት ያደረገልን ሰዎች ነን። No complain, no complain። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ጾመን ጸልየን አስጸልየን በብዙ ደጅ ጥናት እግዚአብሔር ላደረገልን ለብዙ ነገር እንኳን thankful አይደለንም። ብዙ እንደለመንን ብዙ የምናመሰግን አይደለንም።
ወገኖቼ እግዚአብሔር ብዙ ያደረገልን ሰዎችን ብዙ የምናመሰግንበት ነገር አለ። ታውቃላችሁ፣ ጠላት የተደረገልንን እያሰብን እግዚአብሔርን ከማመስገን ይልቅ፣ የተደረገልንን እያሰብን በእግዚአብሔር ደስ ከመሰኘት ይልቅ ባልተደረገልን ጥቂት ነገር እንድናጉረመርም ነው የሚፈልገው። እንድናጉረመርም፣ ጎደለ በምንለው ጥቂት ነገር እንድናጉረመርም ነው የሚፈልገው። ወገኖቼ የተደረገልን ይበልጣል። አናጉረምርም። እግዚአብሔርን እናመስግን፣ እናመስግን። ማጉረምረም ጥፋት ነው። ስናጉረመርም እግዚአብሔር ሊያድነን አይነሳም። ይልቁን ጠላት ሊያጠፋን ይነሳል። ለጠላት ground ነው የምንሰጠው ስናጉረመርም። የእስራኤል ሕዝብ በጣም ብዙ የተደረገላቸው ሕዝቦች ናቸው። ብዙ የተደረገላቸው ሕዝቦች ናቸው። ቢሆንም ግን በጣም የሚያሳዝነው እንደተደረገላቸው እግዚአብሔርን የሚያመሰግኑ ሕዝቦች አልነበሩ። በሆነው ባልሆነው በቃ ጥቂት ነገር ሲጎድል ትላንት የተደረገው ረስተው እሪ ሲሉ ሲያጉረመርሙ እናያለን። ስለዚህ በእግዚአብሔር ቃል ተጽፎ እንደምናነብ ብዙዎቹ almost ከግብፅ የወጡት ሁሉም ከኢያሱና ከካሌብ በቀር እግዚአብሔር ወደ ሰጣቸው የተስፋ ምድር አልገቡም። ሁሉም በምድረ በዳ ነው የወደቁት። አንደኛ ቆሮንቶስ 10 ስታነቡ እሱን ነው የምናነቡ። እግዚአብሔር በሚበዙት ደስ አላለውም በምድረ በዳ ወድቀዋልና ይላል። ስለዚህ አታጉረምርሙ። ብዙዎች እንዳጉረመረሙ በሚያጠፋውም እንደጠፉ አታጉረምርሙ። ይልቁን እግዚአብሔርን አመስግኑ። ወገኖቼ አበረታታችኋለሁ። እግዚአብሔርን እንድታመሰግኑ የምታመሰግኑ እንድትሆኑ አበረታታችኋለሁ። እግዚአብሔር ብዙ በሕይወታችን አድርጎልናል። በነፍሳችን በዘላለማዊ ሕይወታችን እግዚአብሔር ያደረገልን በምንም ሊተመን የማይችል ታላቅ ነገር እግዚአብሔር አድርጎልናል። ደግሞ በዕለት ተዕለት በእያንዳንዱ ኑሯችን እግዚአብሔር ያደረገልን ብዙ ነገር አለ። እግዚአብሔርን አመስግኑ። የምናመሰግንበት ይበልጣል። አናመሰግንም በምንለውም ላለማመስገን ምክንያት የለንም። ምክንያቱም የእግዚአብሔር ቃል ሁልጊዜ ስለ ሁሉ አምላካችንንና አባታችንን አመስግኑ ስለሚል እግዚአብሔርን ልናመሰግን ይገባል። እስቲ ማጉረምረም ይቅርና እግዚአብሔርን እናመስግን። ምናልባት ዛሬ በምስጋና በዓል እግዚአብሔርን ስለማመስገን እግዚአብሔርን ለማመስገን ስንመጣ የሆኑ ያልሆኑ የጎደሉ እዛ ጋ እዚህ ጋ በቃ ለማመስገን የሚይዙን ነገሮች ቢኖሩ ወገኖች እርሷቸው። ከዛ አልፋችሁ እግዚአብሔርን አመስግኑ። እግዚአብሔር አምላካችን፣ እግዚአብሔር ማዳኑን በዚህ ውስጥ ይገልጣል። ይልቁንም ደግሞ በዚህ በ Thanksgiving በምስጋና በዓል እግዚአብሔርን በብዙ እንድታመሰግኑ አበረታታችኋለሁ። ዛሬ በዚህ ጌታን እናመሰግናለን። በፊታችን ባለው ሳምንት ደግሞ የምስጋና በዓል ነው። በግልም በህብረትም ተሰብስባችሁ somewhere እዚህም እዛም ለእግዚአብሔር ለአምላካችን ምስጋናን አምጡ። እግዚአብሔርን አመስግኑ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን አመስግኑ።